ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የኪያር ወይም ደግሞ የ cucumber የማይታመኑ ድንቅ 14 የጤና ጠቀሜታዎችን እነግራችኋለሁ። ጠቃሚና እንዲሁም ደግሞ በመሰረታዊነት ሁላችሁም ልታውቁት የሚገባ የጤና መረጃ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትመለከቱትና share ም like ም እንድታደርጉት በትህትና እየጠየኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። ኪያር በተለምዶ አትክልት ነው ተብሎ የሚታሰብ ቢሆንም ነገር ግን ፍራፍሬ ነው። ኪያር በጣም ጠቃሚ በሆኑ ንጥረ ነገሮች እንዲሁም ደግሞ antioxidant ኦች የበለጸገ ነው። በዚህም ምክንያት የተለያዩ በሽታዎችን ለማከምና ለመከላከል ይረዳል። ኪያር እንዲሁ በካሎሪ ይዘቱ ዝቅተኛ ሲሆን ጥሩ የሆነ የውሃ መጠንና የሚሟሟ ፋይበርም በውስጡ አለው። ይህም ታዲያ የሰውነት እርጥበትን ለመጠበቅና ክብደትንም ለመቀነስ ይረዳል። ስለሆነም ታዲያ ኪያር የተባለው ፍራፍሬ ምን ምን የጤና ጠቀሜታዎችን ይሰጠናል የሚለውን አሁን ቀጥለን በዝርዝር እንመለከታለን። አንደኛውና የመጀመሪያው ኪያር በብዙ ንጥረ ነገሮች የበለጸገ ነው። ኪያር ዝቅተኛ የሆነ የካሎሪ ይዘት አለው፣ ነገር ግን ብዙ ጠቃሚ ቫይታሚኖችንና ማዕድናትን የያዘ ነው። አንድ 301 ግራም የሚሆን ኪያር በግምት ካሎሪ 45 ይይዛል። አጠቃላይ የስብ መጠኑ 0.3 ግራም ይሆናል። ካርቦሃይድሬት 11 ግራም ይይዛል። ፕሮቲን 2 ግራም ይይዛል። ፋይበር 1.5 ግራም ይይዛል። ቫይታሚን ሲ 8 ግራም ይይዛል። ቫይታሚን ኬ 49 ማይክሮግራም ይይዛል። ማግኒዥየም 39 ማይክሮግራም ይይዛል። ፖታሺየም 442 ሚሊግራም እንዲሁም ደግሞ ማንጋኒዝ 0.2 ሚሊግራም ይይዛል። ኪያር ከፍተኛ የውሃ ይዘትም አለው። 96% ውሃ ነው። የኪያርን ሁሉንም የንጥረ ነገሩን ይዘት ለማግኘት ቆዳውን ሳትልጡት ወይም ደግሞ ሳትቀርፉት ብትመገቡ ይመከራል። ቆዳውን መቅረፍ የፋይበር መጠኑን እንዲሁም ደግሞ የተወሰኑ ቫይታሚኖችና የማዕድናት መጠኑን ይቀንሰዋል። ስለዚህ አጥባችሁት ከነቆዳው ብትመገቡት የሚመከር ነው። ሁለተኛ ጠቀሜታው ኪያር ከፍተኛ የሆነ antioxidant አለው። Antioxidants ማለት oxidation ን የሚከላከሉ ሞለኪውሎች ናቸው። Oxidation ማለት ደግሞ ሴሎችን የሚገሉና የሚጎዱ free radicals የሚፈጠሩበት ኬሚካላዊ reaction ነው። የእነዚህ ጎጂ የሆኑ የ free radicals ክምችት ወደ ብዙ አይነት ስር የሰደዱ በሽታዎች ሊዳርጉ ይችላሉ። በ free radicals ምክንያት የካንሰር፣ የልብ፣ የሳምባና ሌሎች ስር የሰደዱ በሽታዎች ተጋላጭነት ይጨምራል። አትክልትና ፍራፍሬን በተለይ ደግሞ ኪያርን ጨምሮ በተለይም ጠቃሚ በሆኑ antioxidant ኦች የበለጸጉ ሲሆን ይህም ታዲያ የእነዚህን በሽታዎች ስጋትን ይቀንሳል። ኪያር ከፍተኛ flavonoid እና tannin የተባሉ antioxidant ኦችን ይዟል። እነዚህ ሁለት antioxidant ኦች ደግሞ የ free radicals ን ጉዳት ይከላከላሉ። ሶስተኛ፣ ኪያር የሰውነት የፈሳሽ መጠንን ይጠብቃል። ውሃ ለሰውነታችን ተግባር ወሳኝ ነው። ብዙ ጠቃሚ ሚናዎችን ይጫወታል። የሰውነት ሙቀት መቆጣጠር፣ አልሚ ምግቦችን ማጓጓዝና የሰውነት ቆሻሻ ምርቶችን ለማስወገድ ይጠቅማል። በቂ ውሃ ማግኘት አካላዊ ጤንነትን ብቻም ሳይሆን ለአእምሯችን ጤና እስከ metabolism ድረስ ጤናችንን ይጠብቃል። ውሃ ወይም ደግሞ ሌሎች ፈሳሾችን በመጠጣት አብዛኛውን የፈሳሽ ፍላጎታችንን ማሟላት ቢቻልም 40% የሚሆነውን የውሃ መጠን ደግሞ ከምግብ ማግኘት ይኖርብናል። በተለይ ደግሞ አትክልትና ፍራፍሬ ጥሩ የሆኑ የውሃ ምንጭ ናቸው። ኪያር 96% ውሃ ስለሆነ በተለይ የሰውነት እርጥበትን በመጠበቅ ረገድ ውጤታማ ነው። ስለሆነም ታዲያ የዕለት ተዕለት የፈሳሽ ፍላጎታችንን ለማሟላት ይጠቅመናል ማለት ነው። አራተኛ፣ ኪያር ክብደትን ለመቀነስ ይረዳል። ኪያር በተለያዩ መንገዶች ክብደትን ለመቀነስ ይረዳል። በመጀመሪያ ደረጃ ዝቅተኛ የካሎሪ ይዘት አለው። 104 ግራም ኪያር 16 ካሎሪዎችን ይይዛል። ይሄ ማለት ክብደት መጨመር በማያስችል ደረጃ ብዙ ኪያር መመገብ ይቻላል ማለት ነው። ኪያር በሰላጣ፣ ሳንድዊች እና መሰል አትክልት ምግቦች ውስጥም ጣዕም ይሰጣል። ስለሆነም ካሎሪ ሳንጨምር ብዙ መመገብ የምንችለው ምግብ ነው ማለት ነው። በተጨማሪም ደግሞ ኪያር ከፍተኛ የውሃ ይዘት ያለው በመሆኑ ይህም ታዲያ ክብደትን ለመቀነስ አስተዋጽኦ ይኖረዋል ማለት ነው። አምስተኛ፣ የአንጀት ድርቀትን ለመከላከል ይረዳል። የፈሳሽ ማነስ ለሆድ ድርቀት ዋነኛ አደጋ ነው። በዚህም ምክንያት የሰገራ ድርቀትን ያመጣል። ኪያር በውሃ ይዘቱ ከፍተኛ ነው። ስለሆነም ታዲያ እርጥበትን ይጠብቅልናል ማለት ነው።
ፈሳሽ ማግኘት የአንጀት ብሎም ደግሞ የሰገራ ድርቀትን ይከላከላል። በተጨማሪም ኪያር የአንጀት ጤናን የሚጠብቅ ፋይበርንም ይይዛል። በተለይም pectin የተባለው ፋይበር የአንጀት ድርቀትን ያስወግዳል። ይህም ፋይበር በኪያር ውስጥ የምናገኘው ነው። ስድስተኛ የኪያር ጠቀሜታ ምንድን ነው? የደም ስኳር መጠንን ይቀንሳል። ኪያር በተለይ ለስኳር ህመምተኞች ጠቃሚ ከሚባሉ ምግቦች ውስጥ አንዱ ነው። ምክንያቱም የደም ስኳር መጠንን ስለሚቀንስ ነው። ኪያር ዝቅተኛ glycemic index መጠን አለው። ይሄ ማለት የደም ስኳር አይጨምርም ማለት ነው። የፋይበር ይዘቱም እንዲሁ የካርቦሃይድሬትስና እንዲሁም ደግሞ የስኳር ምግቦችን የመፈጨት ሂደታቸውን ይቀንሳል። ይህም የደም የስኳር መጠንን እንዲቀንስ ያደርጋል ማለት ነው። በስድስተኛ ኪያር የአፍ ጠረናችንን ያስተካክላል። እንደ ኪያር ያሉ አንዳንድ እጽዋት ምግቦች flavonoid እና tannin ያሉ ጸረ ባክቴሪያ ንጥረ ነገሮች አሏቸው። ይህም ታዲያ በአፍ ውስጥ የሚገኙ ባክቴሪያዎችን በማጥፋት መጥፎ የአፍ ጠረንን ለመቀነስ ይረዳል። ኪያር መብላት ምራቅ እንዲመረት ያደርጋል። ይህም የአፍ ጠረንን ለመቀነስ አስተዋጽኦ አለው። ስምንተኛ ኪያር የፀጉር እድገትን ይደግፋል። ኪያር በሲሊከን እና በሰልፈር እንዲሁም ደግሞ በፖታሺየም የበለጸገ ነው። እነዚህ ሁሉ ንጥረ ነገሮች የፀጉር እድገትን ለመጠበቅና የፀጉር መርገፍን ለመከላከል ይረዳሉ። በተለይ ሲሊከንና ሰልፈር የፀጉር መሳሳትና መሰባበርን ስለሚከላከሉ በብዙ የፀጉር ምርቶች ውስጥ የሚገኙ ንጥረ ነገሮች ናቸው። ሲሊከን የፀጉር ዘንጎችን ያጠነክራል፣ የፀጉር መሰባበርን ይቀንሳል፣ እናም ለፀጉር ውበት ይሰጣል። የራስ ቅልን ለመመገብና ፈጣንና ጤናማ የፀጉር እድገትን ለመጠበቅ እነዚህ ማዕድናት ያስፈልጉናል። ስለሆነም ማዕድናቶቹን በኪያር ውስጥ እናገኛቸዋለን። በዘጠነኛ ኪያር ጸረ ካንሰር የሆነ ምግብ ነው። አትክልትና ፍራፍሬ መመገብ ጤናን ለመጠበቅና ለካንሰር ተጋላጭነትን ለመቀነስ ይረዳል። ኪያር በውስጡ ካንሰርን የሚከላከሉ ንጥረ ነገሮችን ይዟል። ይህም በካንሰር ህዋሳት ላይ ተጽዕኖ ሊያሳድር ይችላል። በተለይም የጉበት፣ የጡት፣ የሳምባና የፕሮስቴት ካንሰርን ለመዋጋት ወይም ለመከላከል ይረዳል። አስረኛ የአጥንት ጤናን ይጠብቃል። ይሄ እንዴት ነው ከተባለ ኪያር ከፍተኛ የሆነ ቫይታሚን ኬ ስላለው ነው። ቫይታሚን ኬ በስብ የሚሟሟ ቫይታሚን ሲሆን በደም መርጋትና የአጥንት ጤናን በመጠበቅ ላይ ባለው ጠቀሜታ የሚታወቅ ነው። በተጨማሪም ደግሞ osteoporosis ና የአጥንት ስብራትን መከላከልን ጨምሮ ጸረ እርጅና ጥቅሞችም አሉት፣ በተለይም ከማረጥ በኋላ። ስለሆነም ኪያር የአጥንት በሽታዎችን ለመከላከል የሚጠቅመን ፍራፍሬ ነው። 11ኛ ኪያር የልብ ጤናን ይጠብቃል። በኪያር ውስጥ የሚገኙት ፋይበር እና antioxidants የ cardiovascular ጤናን ለማሻሻል ይረዳሉ። ስብን በተለይም ደግሞ triglyceride እና LDL ኮሌስትሮልን ይቀንሳሉ። ኪያርን አዘውትሮ መመገብ እንደ atherosclerosis፣ የልብ ድካምና ስትሮክ ያሉ በሽታዎችን ለመከላከል ይረዳል። 12ኛ የደም ግፊትን ይቀንሳል። ኪያር ከፍተኛ መጠን ያለው ውሃ፣ ማግኒዥየም እና ፖታሺየም ይዛል። ይህም የደም ግፊትን ለመቀነስ ይረዳል። ምክንያቱም እነዚህ ማዕድናት vasodilation ወይም ደግሞ የደም ቧንቧን ለማስፋትና ከመጠን በላይ ደግሞ ሶዲየምን በሽንት መልክ ለማስወገድ ይረዳሉ። በ13ኛ ኪያር ሰውነትን detox ለማድረግ ይጠቅማል። ኪያር ፖታሺየም፣ ውሃና antioxidants በውስጡ ስላለው ከሰውነታችን ውስጥ መርዛማ ንጥረ ነገሮችን ለማስወገድና የፈሳሽ ክምችትን ለመቀነስ ይረዳል። በሽንት አማካኝነት ሶዲየምና ሌሎች መርዛማ ንጥረ ነገሮችን ለማስወገድ ይረዳል። Detox ማለት ከሰውነታችን ውስጥ ቆሻሻን የማስወገድ ሂደት ማለት ነው። በ14ኛና በመጨረሻ የምንመለከተው ኪያር የቆዳ ጤናና ውበትን ይጠብቅልናል። ኪያር በውስጡ ውሃ፣ ቫይታሚን ሲ እና ቫይታሚን ኤ ይዟል። በዚህ ምክንያት የቆዳ መቆጣትንና እብጠትን ለመቀነስ ይረዳል። ኪያር በተጨማሪም ለብጉርና ለፀሐይ ቃጠሎ ጥሩ የሆነ የቤት ውስጥ መድኃኒት ነው። ስለሆነም ታዲያ ይህ የማይታመን ፍሬ ወይም ደግሞ አብዛኛዎቻችን ከምግባችን ውስጥ የማናካትተው ፍራፍሬ በጣም በርካታ የሆኑ የጤና ጠቀሜታዎችን ይሰጠናል ማለት ነው። ስለዚህ ችላ ማለት የለብንም። በአመጋገባችን ውስጥ ማካተት ያለብን በጣም አስፈላጊ የሆነ ፍራፍሬ ነው ማለት ነው። ታዲያም እንዴት መመገብ ይቻላል ስንል ብዙ ሰዎች ኪያርን ከአትክልት ጋር ነው ከትፎት የሚመገቡት። ነገር ግን ይህን ከማድረጋችሁ በፊት በመጀመሪያ ኪያሩን በጨው ውሃ ውስጥ አቆዩት። ይህም ማድረጋችሁ በውስጡ ያለውን የውሃ መጠን ይቀንሳል። እንዲሁም ደግሞ የሰራችሁት የአትክልት salad ውሃ ብቻ እንዳይሆን ይረዳችኋል ማለት ነው። ከመመገባችሁ በፊት በደንብ ማጠብ ይኖርባችኋል። ቅርፊቱን ባትልጡት ይመከራል። ለምን? አብዛኛው ማዕድናቶቹም እንዲሁም ደግሞ ንጥረ ነገሮች የሚገኙት ከላይ ባለው ቅርፊቱ ላይ ነው ማለት ነው። ስለዚህ በደንብ አጥባችሁ ከነቅርፊቱ ብትመገቡትና ብትሰሩት የሚመከር ነው ማለት ነው። ሌላው ከአትክልት ባለፈ ኪያርን በሳንዱች ጁስም ሰርታችሁ ወይንም ደግሞ ከፓስታ ጋርም መመገብ ትችላላችሁ ማለት ነው። በአትክልት ስትሰሩ ኪያርንም አካታችሁ መመገብ ትችላላችሁ ማለት ነው። ስለሆነም አሰራሩ አይቸግርም። ቀለል አድርጋችሁ መስራት የምትችሉት ምግብ ነው ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ሁላችሁንም እንደሚጠቅምና እንደሚያስተምር ግምቴ ነው። ስለሆነም ይህንን ቪዲዮ ሌሎችም እንዲማሩበት share እንዲሁም ደግሞ like ማድረጋችሁን አትርሱ። እኔ ለዛሬ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት ማገኛችሁ ይሆናል። እስከዛው ቸር ሰንብቱ።